ብዙዎችን እያደናገረና ብዙዎችን እያነጋገረ የሚገኘው የሐዋላ ምንዛሬ በየሰዓቱ በየዕለቱ ጭማሪና ቅናሽ እያሳየ መጥቷል። በዚህ ሳምንት ውስጥ ብቻ በሚገርም ሁኔታ ጭማሪ አሳይቶ በማግስቱ ደግሞ በሚገርም ሁኔታ ቅናሽ አሳይቷል። ዛሬም እንግዲህ ያለውን መረጃ ወደ እናንተ የምናደርስ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 4 2016 ዕለታዊ የምንዛሬ ዋጋ በጥቁር ገበያ ጨምሯል ወይስ ቀንሷል የሚለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በዛሬው ዝግጅታችንም የ16 ሀገራትን በጥቁር ገበያ ምንዛሬ፣ የ12 ሀገራትን ምንዛሬ መረጃ በንግድ ባንክ ያላቸውን ወደ እናንተ የምናደርስ ይሆናል። ክቡራን ተመልካቾቻችን በትናንትናው ዕለት እየለቀኩላችሁ መረጃ አለ። የብሔራዊ ባንክ እንግዲህ አዲስ የገንዘብ ስትራቴጂ ነድፏል። ዝርዝር መረጃ ወይንም ዝርዝር መግለጫውን በትናንትናው ቪዲዮ ላይ አስቀምጭላችኋለሁኝ። እጅግ በጣም ጠቃሚና ጠቋሚ የሆነ መረጃ ስለሆነ ገብታችሁ መመልከታችሁን እንዳትረሱ እያልኩኝ ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 116 ብር ከ20 ሳንቲም ሲመነዘር 100 የአሜሪካ ዶላር 11620 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ክቡራን ተመልካቾቻችን ብዙዎቻችሁ እንግዲህ በ comment ላይ የምታነሱት ሐሳብ እኛ የምንገልጽላችሁና እናንተ የምትልኩበት difference እንዳለው ብዙዎች ትናገራላችሁ። እኛ መረጃዎችን እየተከታተልን ነው ሁላችንም ወደ እናንተ የምናደርሰው። እናንተ እንደየሁልጊዜው ውስጥ ለውስጥ ተነጋገሩ፣ ተመካከሩ፣ ያለውን እንግዲህ በ comment ላይ ተጻጻፉ እንላለን። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 78 ብር ከ30 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7830 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 35 ብር ከ44 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ80 ሳንቲም ሲመነዘር 100 የኳታር ሪያል 3180 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 14 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 129 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 12990 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 69 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የዓለማችን ቁጥር አንድ በምንዛሬ ጣራ ላይ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 379 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 37990 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 187 ብር ከ25 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 30 ብር ከ45 ሳንቲም ሲመነዘር 100 የሳውዲ ሪያል 3045 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ35 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3170 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የባህሬን ዲናር ነው። የባህሬን ዲናር እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 2 ላይ ያለች ሀገር ናት። በዛሬው ዕለት አንድ የባህሬን ዲናር 307 ብር ከ79 ሳንቲም ሲመነዘር 100 የባህሬን ዲናር 30779 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 145 ብር ከ20 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 125 ብር ከ90 ሳንቲም ሲመነዘር 100 ዩሮ 12590 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 64 ብር ከ75 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ የዓለማችን ሶስተኝነት ያለችው ሀገር የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ40 ሳንቲም ሲመነዘር 100 የኦማን ሪያል 30,240 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 142 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 148 ብር ከ99 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14899 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 69 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 8510 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 38 ብር ከ38 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ54 ሳንቲም ሲመነዘር 100 የቱርክ ሊሬ 354 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ96 ሳንቲም ሲመነዘር 100 የቻይና ዩዋን 1596 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 7 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ99 ሳንቲም ሲመነዘር 100 የስዊድን ክሮን 1099 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 4 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 31 ብር ከ29 ሳንቲም ሲመነዘር 100 የእስራኤል ሻኪን 3129 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 16 ብር ከ25 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ ከላይ የጠቀስኩላችሁ የዱባይ ድርሃም ላይ በንግድ ባንክ ያለውን የምንዛሪ መረጃ አልገለጽኩትም ነበር፣ ይቅርታ ረስቸው። እንግዲህ የዱባይ ድርሃም በዛሬው ዕለት በንግድ ባንክ 15 ብር ከ25 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን እንግዲህ ያገኘነው መረጃ መሆኑን ያመላክታል ማለት ነው። እንደሚታወቀው እንግዲህ የጥቁር ገበያ ዛሬ ሲቀንስ ነገ ይጨምራል፣ ነገ ሲጨምር ደግሞ ከነገ ወዲያ ይቀንሳል። ያለውን መረጃ እየተከታተልን ለእናንተ ማድረስ ብቻ ነው የኛ ኃላፊነት። እንደሚታወቀው በዚህ ሳምንት ብቻ እንግዲህ በተከታታይ ያደረስናችሁ መረጃ አንዴ ሲጨምር አንዴ ሲቀንስ ብዙዎቻችሁ እያነጋገረና ብዙዎቻችሁ እየተገረማችሁ አላችሁ። ያ ደግሞ የ website ኡ ነው። እኛ ሁሌ website ኡ ያስነበበንን መረጃ እየተከታተልን ኦንላይን ነው ወደ እናንተ የምናደርሰው። ካደረስናችሁ በኋላ ከደቂቃዎች በኋላ ደግሞ ሊጨምርም ሊቀንስም ይችላል። ያንን መረጃ እንግዲህ በማግስቱ ነው የምናደርሳችሁ። ስለዚህ ይህ ነገር በ comment ላይ በተደጋጋሚ የምታነሱት ነገር ስለሆነ እኛ መረጃዎችን ከ website ኡ እያነበብን ለእናንተ አድማጭ ተመልካቾቻችን ጆሮ ማድረስ የኛ ግዴታ ነው ማለት ነው። ይህ ነው ሁላችንም የምንሰራው ማለት ነው። እንግዲህ ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ እንድታደርሱልን ስንል በአክብሮት እንጋብዛለን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።